السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ምን ምን አለ የሚለውን ተመልክተን እንመለስ።
I would advise you put in Islamic school. Hope that answers the question.
ስሜ ሰልማን አክማን ይባላል። ቁርአን ፈጣሪ ሁሉም ቦታ ይገኛል ይላል እና ሌሎችም በተመሳሳይ ፈጣሪ ሁሉም ቦታ ይገኛል ይላሉ። ፈጣሪ በሁሉም ነገር ውስጥ የሚገኝ ከሆነ ታዲያ ጣዖትን ለምን አናመልክም? አይ የለም ካልከኝ ደግሞ ታዲያ ፈጣሪ የት ነው ያለው? አመሰግናለሁ።
ወንድማችን ጥሩ ጥያቄን የጠየቁ።
ቀልደኞችን በመሸለም ሀገር አድጋ አታውቅም። ወይም የሚቀልዱ ሰዎችን hero በማድረግ ሀገር አድጋ አታውቅም። ስሙን መጥራት አልፈልግም፣ ያው ቲክቶክ ban ስለሚያደርገው ማለት ነው። ሰሞኑን የተካሄደው award ነበር። የሀገር ትልቅ የሚባለው ሚዲያ coverage ሰጥቶት live አስተላልፎት ፕሮግራም ሊሰራላቸው የሚገቡ ነገሮች።
እንግዲህ መግቢያ ላይ እንደተመለከታችኋቸው አስተማሪና ወቅታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩ፣ የመጀመሪያው ቪዲዮአችን የሚሆነው እንግዲህ ለዶክተር ዛኪር ናይክ አንድ የቀረበለት ጥያቄ አለ። እሱም ምንድነው? ፈጣሪ የት ነው ያለ ወይም አላህ የት ነው ያለ የሚል ጥያቄ አንድ ጥያቄ ቀርቦለታል። ይሄ ጥያቄ እንግዲህ ብዙዎችን ያደናገረ እንዲሁም ደግሞ በሀገራችን አህባሾች አቂዳችን ነው ብለው የያዙት ጥያቄ ነውና ኢንሻአላህ ሰምተን የምንመለስ ይሆናል። ወደ ቪዲዮ።
I would advise you put in Islamic school. Hope that answers the question.
ቀጣይ ጠያቂ ከጀርባ ያለ ወንድም።
የፈጣሪ ሰላምና እዝነት በሁላችሁም ላይ ይሁን። ስሜ ሰልማን አክማን ይባላል። ቁርአን ፈጣሪ ሁሉም ቦታ ይገኛል ይላል እና ሌሎችም በተመሳሳይ ፈጣሪ ሁሉም ቦታ ይገኛል ይላሉ እና ሁሉም ነገር ውስጥም ይገኛል ይላሉ። እንደውም አንዳንድ ሰዎች ፈጣሪ በእነሱ ውስጥም እንደሚገኝ ይናገራሉ። ፈጣሪ በሁሉም ነገር ውስጥ የሚገኝ ከሆነ ታዲያ ጣዖትን ለምን አናመልክም? አይ የለም ካልከኝ ደግሞ ታዲያ ፈጣሪ የት ነው ያለው? አመሰግናለሁ።
ወንድማችን ጥሩ ጥያቄን የጠየቁ። ወዓለይኩም አሰላም ወረሕመቱላሂ ወበረካቱ። በአንተም ላይ ሰላም ይሁን። ወንድማችን የጠየቀው ጥያቄ በቁርአን ውስጥ ፈጣሪ ሁሉም ቦታ እንደሚገኝ ያወራል። ሙስሊሞቹም ፈጣሪ ሁሉም ቦታ እንዳለ ያምናሉ። ህንዶቹም ፈጣሪ በሁሉም ቦታ እንደሚገኝ ያምናሉ። ታዲያ ጣዖትን እንዳናመልክ የከለከለን ነገር ምንድን ነው? ወንድሜ፣ በቁርአን ውስጥ ፈጣሪ በሁሉም ቦታ አለ የሚል አታገኝም። የትም የትም ቦታ የለም። አውቃለሁ የአረዳድ ችግር አለ። በሙስሊሞች መካከል የአረዳድ ችግር እንዳለ እና ፈጣሪ ሁሉም ቦታ አለ የሚሉ አሉ። ነገር ግን በቁርአን ውስጥ ፈጣሪ በሁሉም ቦታ አለ የሚል የለም። ቁርአን የሚለው የአላህ ኃይል ሁሉም ቦታ አለ። አላህ በቁርአን ላይ እንዳለው ወደ የትኛውም አቅጣጫ ፊትህን ብታዞር የአላህን ፊት ነው የምታየው። ፊት ማለት የአላህ ኃይል ማለት ነው። አላህ የትኛውንም ነገር ቢሆን ሁሉንም ነገር የመቆጣጠር ኃይል አለው። ነገር ግን እሱ ሁሉም ቦታ አለ የሚል ቁርአን ውስጥም ሆነ ሐዲስ ውስጥ አልተጠቀሰም።
Neither in the Quran, neither in any hadith. I am aware that there are certain Muslims
አንዳንድ ሙስሊሞች ባለመረዳት ይህንን እንደሚሉ አውቃለሁ። ነገር ግን በቁርአን ውስጥ ሁሉም ቦታ አለ ያለው የእሱ ኃይል ነው። ወደ ጥያቄው ስንመጣ ታዲያ ፈጣሪ የት ነው ያለው እና ለምን በጣዖት ውስጥ አይመለክም?
Where does God exist? The Quran
ፈጣሪ የሚገኘው ቁርአን እንደሚለው ከዓርሽ በላይ ነው። በሐዲስ ላይ እንደተላለፈው አንዲትን ሴት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈጣሪ የት ነው ብሎ ሲጠይቋት ወደ ላይ ብላ መለሰችው። ያቺ ሴት አማኝ እንደሆነች ተናገሩ። ፈጣሪ ያለው ከዓርሽ በላይ ነው። ዓርሽ ደግሞ የሚገኘው ከውሃ በላይ ነው። ፈጣሪ ከሰማያት በላይ ነው ያለው እንጂ በሰው ውስጥ አይደለም ያለው። ነገር ግን እኛም መቆጣጠር ይችላል። አላህ እንዲህ ይላል፣ ከደም ስራችሁ በላይ ለእናንተ ቅርብ ነኝ። ያ ማለት የእሱ ኃይል ሁሉም ቦታ አለ ማለት ነው እንጂ እሱ ራሱ ፈጣሪ እኔ ውስጥ አለ ማለት አይደለም። አላህ ኃይል አለው። እሱ በጣም ቅርብ ነው፣ ያውቅሃልም። የእሱ ኃይል ሁሉም ቦታ አለ። አንዲት ቅጠል ያለሱ ፍቃድና እውቅና እሱ ቢያቅ እንጂ መሬት ላይ ተቀንጥሳ አትወድቅም።
ማሻአላህ፣ ዶክተር ዛኪር ናይክ ምርጥ በሆነ አገላለጥን የገለጡልን። ኢንሻአላህ ሁላችሁም ይህን ቪዲዮ ደግሞ like like በማድረግ ለብዙ ሰዎች ተሰራጭቶ ይህም መልስ ብዙ ሰዎች ይፈልጋሉና ለብዙ ሰዎች እንድረስላቸው ላችኋለሁ። ብዙ ሰዎችን እያደናገሩ የሚገኙበት ጥያቄ ነውና ኢንሻአላህ ይሄ ጥያቄ ለብዙዎች ይደርስ ዘንድ like like በማድረግ እንተባበር እላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ቀልደኞችን በመሸለም ሀገር አድጋ አታውቅም። ወይም የሚቀልዱ ሰዎችን hero በማድረግ ሀገር አድጋ አታውቅም። በታሪክም አይተን አናውቅም።
አሁን ባለንበትም ዘመን ደግሞ ይህን ተመልክተን አናውቅም። ስሙን መጥራት አልፈልግም፣ ያው ቲክቶክ ban ስለሚያደርገው ማለት ነው። ሰሞኑን የተካሄደው award ነበር። እኔ እዚህ ጋር ማለት የምፈልገው ነገር ዋጅብ ወቅት የሚባል ነገር አለ፣ የጊዜ ግዴታ። አሁን ባለንበት ተጨባጭ፣ አሁን ባለንበት ጊዜና ቦታ በጣም priority ልንሰጠው የሚገባው እንደ ሀገር የሀገር ትልቅ የሚባለው ሚዲያ coverage ሰጥቶት live አስተላልፎት ፕሮግራም ሊሰራላቸው የሚገቡ ነገሮች ምንድን ናቸው? ABCD ብለን ብንጠቅስ ምናልባት ይህን ጉዳይ Z ላይ እናገኘዋለን። Okay፣ በራሱ fun ማድረግ፣ መዝናናት ምናምን በራሱ መጥፎ አይደለም። ነገር ግን ቀጣዩ generation ማንን ነው አባት አድርጎ፣ ማንን ነው hero፣ ጀግና፣ superman ብሎ የሚያስበው ማንን ነው? Actually superman ብሎ ከታሰበ ማለት ነው። ስለዚህ በጣም አደገኛ የሆነ አካሄድ ነው ይሄ፣ እንደ ሀገር በጣም ሊታሰብበት ይገባል። ይህን ደግሞም ድምጽ እየሰጠን ያለ ነው፣ እያጮህን ያለ ነው፣ በጣም value እንዲሰጠው እያደረገን ያለ ነው። እኛ እነዚህን content ኦች የምንከታተል ሰዎች ነን። አንከታተል አኒ ምናምን እያልኩኝ አይደለም፣ ዞሮ ዞሮ ስለምናይ ማለት ነው። ነገር ግን ሰዎች በጣም በዚህ ልክ እየተራቡበት፣ በጣም ለአመታት ሰዎች ተምረው ልጆቻቸውን ማስተማር ማኖር ባቃታቸው ተጨባጭ፣ ስራ አጥነት እንዲህ በተንሰራፋበት ሀገር፣ በጣም ነገሮች አራባና ቆቡ በሆነበት ተጨባጭ ማደንዘዣ ነው፣ ማደንዘዣ ነው። By the way ሶቪየት ህብረት ታውቁታላችሁ። ሩሲያ አሁን ከሩሲያ ከመሆኗ በፊት አንድ ስትራቴጂ ነበራቸው። አንድን ሀገር እንዴት አድርገን እናክስመው የሚል። ይሄ እንደውም ቪዲዮውን ከፈለጋችሁ ዩቲዩብ ላይ ታገኙታላችሁ። Link ኡንም ላስቀምጥላችሁ እችላለሁ። የ2 ሰዓት አካባቢ ቪዲዮ ነው። ይህንን ስራ ይመራ የነበረው ከዛ በኋላ ንስሐ ገብቶ ተጸጽቶ ሰውየው ሀሳቡን ሲያብራራ ያለ ቪዲዮ ነው። እንዴት አንድን ሀገር ይገሉ እንደነበረ። ከነዚህ መካከል ቀልደኛ ሰዎችን hero ተደርገው እንዲወሰዱ ማድረግ ነው ይላልና የ20 ዓመት አካባቢ ስትራቴጂ ነው። ይህን እያየን ይመስለኛል በሀገሬና እስኪ ሀሳባችሁን share አድርጉኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ እንደሰማችሁት ማንኛውንም social media ስንጠቀም በአግባቡ ሊሆንና እንዲሁም ደግሞ መርጠን የምንጠቀመውን ከሳቅ ጨዋታዎች ይልቅ ለነገ የሚጠቅሙንን ልንጠቀምበት ይገባላችኋለሁ። የኔም ምክር ይሄ ነውና ኢንሻአላህ ወደ ቀጣይ ቪዲዮ።
አብዛኞቻችን ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ውብ ነበሩ፣ እንዴት ያምራሉ የሚለውን ነገር በልቦቻችን ሳናስብ አልቀረንም። ጃቢር ኢብኑ ሰሙራ ረዲየላሁ ዐንሁ የተባለ ሰሐቢይ እንዲህ ሲል ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይገልጽልናል። ረአይቱ ነቢየ ሙሐመድ ሰለላሁ ዐለይሂ ወሰለም ፊ ለይለቲ ኢድሕያን፣ ነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም ጨረቃ ፍክት ብሎ በታየበት ማታ ላይ ተመለከትኳቸዋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አሉ፣ ጨረቃዋም ደግሞ ልክ እንደዚሁ ፍክት ብለው ይታዩ ነበር አለ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከታችም ከላይም አንድ አይነት የምንለውን አይነት አለባበስ ለብሰዋል ይላል። ከዛም ወደ ጨረቃዋ መመልከት ጀመርኩኝ፣ እንደዚሁም ወደ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መመልከት ጀመርኩኝ አለ። ወላሂ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከጨረቃዋ በላይ ፈክተው ተውበው ይታዩ ነበር አለ። አላሁመ ሰሊ ዐላ ነቢይና ሙሐመድ። የኛ ውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ውብና ያማሩ ነበሩ። እና እኚህ ነብይ ላይ ሰላዋትን ማውረድ እንሰስታለን? ሰላዋት እስከ ማውረድ እንዘናጋለን? ዛሬ ለይለቱል ጁሙዓ ነው። በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰላዋትን እናወርድ። اللهم صل على نبينا محمد ما ذكره الذاكرون وغفل عن ذكره الغافلون።
ሰለላሁ ዐለይሂ ወሰለም። አዎ፣ የእኛ ነቢይ ከጨረቃም ፍክት ያሉ ነቢይ ናቸው ያሉንና አልሐምዱሊላሂ ረቢል ዓለሚን እሳቸውን ነቢይ አድርጎ ለላከልን ጌታ። እንዲሁም ደግሞ ሁላችሁም ኢንሻአላህ ሰለላሁ ዐለይሂ ወሰለም እያላችሁ በረሱል ሰለላሁ ዐለይሂ ወሰለም ላይ ሶላዋት ልታወርዱ ይገባል። ምክንያቱም የኔ ስም ተነስቶ ሶላት ያላወረደ ስስታም ነው ብሏልና ኢንሻአላህ ሁላችንም ሶላዋት ልናወርድ ይገባላችኋለሁ። የዛሬ ቪዲዮአችን እንግዲህ እነዚህን ይመስሉ ነበር። እንደተማራችሁባቸው እንደተጠቀማችሁባቸው ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ በ comment ላይ ልታሳውቁኝ ትችላላችሁ። በአላህ ፍቃድ የማስተካክል ይሆናል። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩ፣ እንዲሁም ደግሞ ቤተሰብ የሆናችሁ ይህንን ቪዲዮ like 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 በማድረግ ለሁሉም ለኡማው ተደራሽ እናድርገው እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።